ሰላም ሰላም ውድ የሚክስር ቲዩብ ተከታታዮች፣ እንዴት ቆይታችኋል? በድጋሜ ሰላም ናችሁ ወይ? ባላችሁበት ሰላም እየተመኘሁላችሁ ወደ ዛሬው መረጃ አልፋለሁ። የዛሬው መረጃ 10 በትዳር ፍቺ መጠን ቀዳሚ ሀገራትን እነግራችኋለሁ። የትኛው ሀገር ነው፣ ምንድነው ምክንያቱ የሚለውን በዝርዝር እነግራችኋለሁ። እንግዲህ አንደኛ ደረጃ የያዘው ማልዲቭስ ነው። የፍቺ መጠን ከ1000 ሰዎች 5.52% ማልዲቭስ ይዟል። ሁለተኛ ካዛኪስታን ናት፣ 4.6 ሰው ፍቺ ይፈጽማል። ሶስተኛው ሩሲያ ናት፣ 3.9 ነው። አራተኛው ቤላሩስ ናት፣ 3.7። አምስተኛው ቤልጂየም ናት፣ 3.7። ስድስተኛው ሞልዶቫ ትባላለች፣ 3.3። ሰባተኛው ቻይና ናት፣ 3.2። ስምንተኛው ኩባ ነው፣ 2.9። ዘጠነኛው ዩክሬን ናት፣ 2.88። አስረኛው ዴንማርክ ናት፣ 2.7 ነው። እነዚህ አሁን የዘረዘርኩላችሁ ከ1000 ሰዎች የሚፋቱት መጠን ነው። ሌላው ምንድን ነው እንግዲህ ላገቡት ቃል ታማኝ ባለመሆን ነው። በፍቅር መቀነስ፣ በኢኮኖሚያዊ ችግሮች፣ በአስተሳሰብ ወይም በሃይማኖት ልዩነት፣ የአብሮነት ፍላጎት በማጣት እንዲሁም በሌሎች ምክንያቶች በዓለም ላይ በርካታ ትዳሮች በአጭሩ እንደሚቋጩ መረጃዎች ያሳያሉ። ችግሩ ከአንድ ሀገር ሌላ ሀገር እንደ ባህልና ሁኔታዎች የሚለያይ ነው። በፈረንጆች 2021 የተጠናቀቀው ጥናት እንደሚያሳየው ማልዲቭስ ከ1000 ሰዎች ከአምስት በላይ የሚሆኑት ፍቺ የሚፈጽሙ ናቸው ተብሎ በፍቺ መጠን በዓለም ቀዳሚ ሀገር ተብላለች። ይህ አሃዝ በ2002 10.97 የነበረ በመሆኑ በ2021 ወደ 5.52 ሲወርድ በዓለም የክብር መዝገብ ወይም Guinness World Record ሊመዘገብ ችሏል። ካዛኪስታንና ሩሲያም ተከታዮቹ ናቸው። አሜሪካ በ13ኛ ደረጃ ላይ የተቀመጠች ሲሆን በሀገሪቱ በየዓመቱ ከሚፈጸም 5 ሚሊዮን የሚደርስ ትዳር 53% የሚደርሰው መጨረሻው ፍች ነው። እንግዲህ የትዳር ነገር ሲነሳ በኢትዮጵያ ውስጥ ይህን ወደ ሀገራችን መምጣት ነው ቀጥታ። ለጊዜው ሀገራችን ኢትዮጵያ ባይመለከትም ግን ብዙ እንደው ከታዋቂ ሰዎች ብንጀምር በትዳር እንደዚህ ጸንቶ የቆዩ በቁጥር የሚቆጠሩ ናቸው። በየቤቱ ደግሞ ብንገባ አሁን በተለይ የኑሮ ውድነቱ አለ አይደል? ቀጥታ የኑሮ ውድነት ሲመጣ ቀጥታ ፍቺ ነው የምትፈጽመው። የኢትዮጵያ ባሎች ይህንን መቋቋም አይችሉም። ከአቅም በላይ ነው። ምክንያቱም ሴቷ ብዙ ነገር የሴት ፍላጎት ያው ተነግሮ የሚያልቅ አይደለም። ስለዚህ ልጆች ለትምህርት ቤት ውድ ነው፣ የሚገዛ አጠቃላይ አስቤዛ ነገር ውድ ነው፣ የቤት ኪራይ ውድ ነው። በዛ ሁኔታ ትዳር ውስጥ የሚዘልቀው ሰው ብዛት በጣም እየቀነሰ ይሄዳል ማለት ነው። በተለይ ኑሮ እየተወደደ ሲሄድ ምንም ጥርጥር የለውም በኢትዮጵያ ውስጥ ይሄ የማይሆንበት ምክንያት የለም። ስለዚህ ምንድነው ልላችሁ የፈለግኩት እኔ ባለንበት ሁኔታ በየኑሯችን ደረጃ በተለይ ምክሬ ለሴቶች ነው። ባለን ነገር ተመጣጥኖ መኖር በጣም ጠቃሚ ነው። ሁሉ ነገር አልተሟላም ተብሎ ትዳር መፍታት አያስፈልግም። ወንዱም በትዕግስት እየመከርክ ሚስትህን እየዘከርክ ልጆችን እየዘከርክ እየመከርክ መኖሩ የሚጠቅም ይመስለኛል። እና ይሄን መረጃ ለማካፈል ነው። አመሰግናለሁ።